ኢትዮጵያ ውስጥ PayPal መስራት ጀምሯል። በ2025 ማለትም በ2017 እንደ ኢትዮጵያን አቆጣጠር ማለት ነው። PayPal መስራት ጀምሯል ማለት ነው። ከዚህ በኋላ ኦንላይን የምትሰሩበትን ገንዘብ የምትቀበሉበት መንገድ አለ። እሱም በ PayPal ነው። PayPal ም ደግሞ ኢትዮጵያ ውስጥ እንዴት እንደሚሰራ አሁን አሳያችኋለሁ ማለት ነው። እዚህ screen ላይ እንደምታዩት እኔ በስልኬ PayPal እጠቀማለሁ። ለእናንተ ደግሞ በስልካችሁም በ PC ያችሁም እንዴት አድርጋችሁ እንደምትከፍቱ እስከዚህ ቪዲዮ መጨረሻ ድረስ ከተከታተላችሁ እንዴት አድርገን account ኡን እንደምንከፍት እንዲሁም application ኑ እንዴት አድርገን እንደምናወርድ ያሳያችኋለሁ ማለት ነው። Application ኑን ከ Play Store እና ከ App Store ላይ ታገኙታላችሁ፣ ግን ያስቸግራችኋል። የምታገኙበትን መንገድ እና እንዴት አድርጋችሁ download እንደምታደርጉ ሙሉ ለሙሉ እንዴት እንደምትከፍቱት verify የሆነ የ PayPal account አከፋፈት እስከዚህ ቪዲዮ መጨረሻ ድረስ ካያችሁ አሳያችኋለሁ ማለት ነው። ስለዚህ አሁን ወደ ቪዲዮ እንሂድ። የምትፈልጉት browser ትገባላችሁ። እኔ የምጠቀመው ጎግልን ነው ማለት ነው። እኔ ወደ ጎግል እገባለሁ። ጎግል ላይ ከገባን በኋላ PayPal ET ብለን search እናደርጋለን። PayPal ብለን space ፈጥረን ET ብለን ከዛም በኋላ search እናደርጋለን ማለት ነው። ከዛ search ካረግን በኋላ እንደምታዩት እዚች ጋር መጀመሪያ ላይ የምትመጣዋን አንድ ጊዜ click እናደርጋታለን ማለት ነው። እሷን አንዴ click እናደርጋታለን። PayPal ET ያልነው ያው ኢትዮጵያ ውስጥ እንዳለ ለማሳወቅ ነው። ስለዚህ ኢትዮጵያ ውስጥ እንዳለን by default ራሱ የሚያውቀዋል። ነገር ግን PayPal ET ብለን ልክ እንደዚህ search ብናደርግ አሪፍ ነው ማለት ነው። ከዛ በኋላ ልክ እንደዚህ search እናደርገዋለን። እንደምታዩት እንደዚህ አይነት interface ወዳለው ያስገባናል ማለት ነው። Please will check your of your security check ያደርጋል። Robot or ሰው መሆናችንን፣ human or robot መሆናችንን check ያደርጋል ማለት ነው። አንዳንድ ጥያቄዎች ይጠይቁናል። ቀላል የሆኑ ጥያቄዎች ነው የሚጠይቀን። ስለዚህ እዚህ ጋር "I am not robot", human መሆናችን ለማሳወቅ click እናደርግለታለን። ከዛ በኋላ ልክ እንደዚህ የተለያዩ ጥያቄዎች እኔ ጋር ለምሳሌ የመኪና ነው የመጣው፣ እናንተ ጋር የተለያዩ ጥያቄዎች ሊመጡላችሁ ይችላሉ። ስለዚህ እነዚህን click በማድረግ የሚጠይቀንን በመመለስ ወደ ቀጣዩ step ማለፍ እንችላለን ማለት ነው። አሁን እኔ የመኪናዎቹን verify ያደርግለታለሁ ልክ እንደዚህ። ከዛ በኋላ እንደዚህ አይነት interface ወዳለው ያስገባናል ማለት ነው። እንደምታዩት interface ኡ ይሄንን ይመስላል። እንደዚህ አይነት interface ወዳለው ያስገባናል ማለት ነው። ከዛ በኋላ login የምንለው ያው ካለን ነው፣ sign up እንለዋለን እኛ። ከዛ በኋላ ትንሽ እንጠብቀዋለን ማለት ነው። ከዛ እዚህ ጋር እንደምታዩት እንግዲህ ኢሜል አስገቡ ይልናል። እዚህ አዲስ ኢሜል ነው መክፈት ያለባችሁ። For security የምመክራችሁ እሱን ነው። እዚህ እኔ ኢሜይልን አስገባለታለሁ ማለት ነው። የራሴን ኢሜል አስገባለታለሁ። ምናምን ምንም አይነት ስህተት ሊኖራችሁ አይገባም ማለት ነው። ከዛ ልክ እንደዚህ ኢሜይልን እየጻፍኩለት ነው። እኔ እናንተም ኢሜይላችሁን በስነ ስርዓት ማስገባት አለባችሁ ማለት ነው። ከዛ ልክ እንደዚህ፣ ምክንያቱም በኋላ ላይ አንዳንድ ጥያቄዎች ለ security ይጠይቃችኋል። ከ Mastercard ጋርም link ማድረግ ስለምትችሉ በጣም ያስፈልጋችኋል ማለት ነው። ቀጣይ ስልክ ቁጥር ታስገባላችሁ። ስልክ ቁጥራችሁ ላይ ኮድ ልኮ verify ስለሚያስደርጋችሁ ማለት ነው። ስለዚህ አሁን ላይ እኔ ስልክ ቁጥር አስገባለሁ ማለት ነው። ኢትዮ ቴሌኮም ቢሆን አሪፍ ነው። ሳፋሪኮምም ቢሆን ግን ችግር የለውም። ሁለቱንም መጠቀም ትችላላችሁ። ልክ እንደዚህ አስገባለሁ ማለት ነው ስልክ ቁጥሬን። ከዛ በኋላ ካስገባችሁ በኋላ next ትሉታላችሁ። Next ካደረጋችሁት በኋላ strong የሆነ password create ታደርጋላችሁ። እንግዲህ እዚህ ጋር ነው ጥንቃቄ ማድረግ ያለባችሁ። እነዚህን ነገሮች ማሟላት አለባችሁ። ማለትም 8 characters መሆን ያለባቸው፣ ቁጥሮችን፣ symbol ኦችንም እንዲሁም ደግሞ ካፒታል እና small letter ኦችንም መጠቀም አለባችሁ። ከዚህ ልክ እንደዚህ በማድረግ strong የሆነ password እንፈጥራለን። እኔ ጋር አሁን ቀይ የሆነ አንድ የተሳሳትኩት ነገር ስላለ፣ ያጎደልኩት ነገር ስላለ ነው ማለት። አሁን ሳስተካክለው እንግዲህ strong የሆነ password ስትሰጡለት ወደ አረንጓዴ ወይም ደግሞ ሁለቱን ቅድም የጻፋቸውን ሁለት right tick tick ያደርግላችኋል በአረንጓዴ color ማለት ነው። እኔ ጋር አንዳንድ ስህተቶች አሉ፣ እያስተካከልኩት ነው። እንዳልኳችሁ ከህግ ውጭ ማድረግ አትችሉም።
ምክንያቱም ለ security ሲባል። እንደምታዩት እንግዲህ በአረንጓዴ መልኩ ሁለቱንም click አድርጎልኛል፣ right አድርጎልኛል። ትክክለኛ password ን የፈጠርኩት ማለት ነው። ስለዚህ ይህን መርሳት የለባችሁ፣ ትይዙታላችሁ። Note ላይም ቢሆን መጻፍ እንዳትረሱ። ከዛ next ታደርጉታላችሁ፣ ወደ ቀጣይ part ታልፋላችሁ ማለት ነው። ከዛ እዚህ ጋር address ኣችሁን በስነ ስርዓት ትሞላላችሁ። እንደምታዩት ከ ID ጋር መመሳሰል አለበት፣ ከ national ID ያችሁ ጋር or ከፓስፖርታችሁ ጋር። ስለዚህ እኔ ኢትዮጵያን መርጦልኛል፣ by default ኢትዮጵያን ያለሁት። ከዛ full name ታስገባላችሁ፣ እንዲሁም ደግሞ እድሜ ታስገባላችሁ። እድሜ ግዴታ ከ18 ዓመት በላይ መሆን አለበት። ኢሜይላችሁም ስትከፍቱት እንደዛ መሆን አለበት። ከሞላችሁ ችግር የለውም፣ ካልሞላችሁ ደግሞ ልክ እንደዛ አድርጋችሁ ማሳለፍ አለባችሁ ማለት ነው። ከዛ እዚህ ጋር ስም በስነ ስርዓት ታስገባለን። እዚች ጋር ደግሞ እድሜያችንን ማለትም የተወለድንበትን ወር፣ ቀንና ዓመተ ምሕረቱን እናስገባለን ማለት ነው። እዚህ ጋር እንደምታዩት በስነ ስርዓት ታስገባላችሁ። ከዛ next ትሉታላችሁ ማለት ነው። ወደ ቀጣይ page ይወስዳችኋል ማለት ነው። ከዛ በኋላ እዚህ ጋር address line የሚል አለ። ትክክለኛ ያላችሁበትን ቦታ ከተማ ነው እዚህ ጋር የምታስገቡት፣ or ደግሞ ኢትዮጵያ ማለትም ትችላላችሁ። እኔ በራሴ ያለሁበትን ቦታ ነው ሁለቱም ላይ ሞላሁት። ነገር ግን እናንተ የመጀመሪያው ላይ ኢትዮጵያ ብላችሁ ሁለተኛው ላይ ደግሞ ያላችሁበትን ከተማ ማስገባት ትችላላችሁ። ካልሆነ ደግሞ ልክ እንደዚህ ሁለቱም ቦታ ከተማና special ቦታ ማለትም ትክክለኛ አሁን ላይ የምትገኙበትን ቦታም ማስገባት ትችላላችሁ ማለት ነው በፈለጋችሁት መልኩ። ከዛ agree and create account የሚል አለ። ከጽፋችሁ ከጨረሳችሁ በኋላ ልክ እሱን click ስታደርጉት city or town የሚለው ላይ ታስገባላችሁ ማለት ነው፣ ድጋሚ ያላችሁበትን ከተማ። ከዛ በኋላ region እና postal code ነው የሚባለው። Region ክልላችሁን ነው። ስለዚህ እኔ ያለሁት ናዝሬት ስለሆነ ኦሮሚያ እለዋለሁ ማለት ነው። Postal code ደግሞ የናዝሬት የአዳማ 00 ነው። የአዲስ አበባ ከሆነ 1000 ነው። የሻሸመኔ 00፣ የሐዋሳ 00 ነው። የብዛት የክልል ከተሞች 00 ነው። ይህን ከሞላን በኋላ account ኣችን create እናደርጋለን ማለት ነው። ከዛ በኋላ show with my PayPal or send payment የሚል አለ። Show with my PayPal የሚለውን አንድ ጊዜ click ታደርጉታላችሁ ማለት ነው እናንተ። ከዛ ትንሽ እንጠብቀዋለን። እዚህ ጋር card link አድርጉ ይላችኋል። ከ Bybit ጋር link እናደርገዋለን በኋላ ላይ፣ እናንተ ታደርጉታላችሁ። እኔ link አድርጌ ጨርሻለሁ የዚህ account ኤ ላይ። ይሄ አዲስ account ነው። ስለዚህ ግን link ማድረግ እንዳትረሱ፣ ይሄ ግዴታ ነው። ስለዚህ እንደዚህ አይነት page ያመጣላችኋል። ቀጥታ my PayPal የሚለው ውስጥ ትገባላችሁ። ስለዚህ my PayPal የሚለው ውስጥ እንገባለን ማለት ነው። My PayPal ስትሉት ልክ እንደዚህ አይነት interface ወዳለው ያስገባችኋል ማለት ነው። PayPal ሙሉ ለሙሉ ይሰራል ማለት ነው። ልክ እንደምታዩት create አድርገን ጨርሰናል ማለት ነው። እዚህ ጋር ከላይ እንደምታዩት ብዙ አይነት feature ኦች አሉት። Home፣ send፣ wallet፣ activities and help የሚላለው። እዛ ጋም እንደምታዩት ካርዳችሁን link የምታደርጉበት አለ። ስልካችሁን verify ማድረግ አለባችሁ፣ or መቀየር ካለባችሁም ትቀይራላችሁ። እኔ ግን መቀየር አልፈልግም አሁን ላይ፣ ለዛ ነው። ስለዚህ እዚህ ጋር እንደምታዩት set up your account የሚል አለ፣ link your card የሚልም አለ፣ send money የሚል አለ። እዚህ ጋር request ማድረግ ካረጋችሁም የሚያሳያችሁ አለ፣ history ያችሁንም የሚያሳያችሁ አለ ማለት ነው። ማለትም transaction መፈጸማችሁን፣ መቀበላችሁን፣ መላካችሁን የሚያሳያለ። እንደምታዩት wallet የሚል አለ። አሁን ላይ ያለን ብር 00 ነው። እናንተ ስትቀበሉበት ያው ብሩ እየጨመረ ይሄዳል። ከዛ ወደ ኢትዮጵያ ባንኮች ማስላክ ትችላላችሁ ማለት ነው። እዚህ ጋር ምንም አይነት transaction የለንም። ወደ home page እንመለሳለን። ከዛ እዚህ ጋር እንደምታዩት set up your account የሚል አለ። እነዚህን አራት ነገሮች ማድረግ አለብን ማለት ነው። እነዚህን አራት ነገሮች ምን ምንድን ናቸው? Confirm your የሚል አለ፣ link your cards የሚል አለ፣ add your profile picture and get the app የሚል አለ ማለት ነው። የ PayPal application ን በ App Store or በ Play Store download አድርጋችሁ ስልካችሁ ላይ መጫን አለባችሁ። እነዚህን አራት ነገሮች step by step verify ማድረግ አለባችሁ። ለምሳሌ እኔ አሁን አሳያችኋለሁ። Confirm your email የሚለውን እሱን confirm እናደርጋለን። እንዲሁም ደግሞ profile picture add እናደርጋለን። Link your cards የሚል አለ። Card link የምታደርጉት ያው Mastercard ኣችሁን ነው። Mastercard ኣችሁን link ታደርጋላችሁ ማለት ነው። የ Bybit ይቻላል። Get app ደግሞ በስልካችሁ ታወርዳላችሁ። እኔ በስልኬ ላይ ያለኝንም አሳያችኋለሁ ማለት ነው።
ለመጀመሪያ እዚህ ጋር send your email የሚል አለ። ከዛ inbox ያደርግልናል። Gmail ላይ ገብተን verify እናደርገዋለን ማለት ነው። እዚህ ጋር እንደምታዩት ኢሜይል ገብቶልናል። ይሄኛውን ምናልባት ለ security refresh እናደርገውና ሁለተኛ ድጋሚ የላከልን አለ። ከላይ እንደምታዩት ማለት ነው PayPal ይላል። እዚህ ጋር እንደምታዩት active your PayPal account የሚል አለ። በዚህ መጀመሪያ ላይ እሷን click እናደርጋታለን። እንደምታዩት confirm your email address, click to active your account ይላል በጥቁር። እንደምታዩት ሙሉ ለሙሉ ልኮልናል። Click እናደርገዋለን። ከዛ በኋላ እኛ መሆናችንን ለማረጋገጥ password ኣችንን ይጠይቀናል ማለት ነው። Password ኣችንንም እናስገባለን ማለት ነው። ቅድም strong password የፈጠርነውን እሱን እናስገባለን። ከዛ እንግዲህ permanently ban ነው የሚያደርገን። በጣም ኃይለኛ የሆነ ቁጥጥር ስላላቸው በስነ ስርዓት ነው መጻፍ ያለብን ማለት ነው። እንደምታዩት እዚህ ጋር አሁን password ኤን እየጻፍኩ ነው። ከዛ login እለዋለሁ። እንደምታዩት አሁን check ያደርጋል። ምናልባት human መሆናቸውን ሊያረጋ እዚህ ጋር password safe የሚለው never ነው የምትሉት እሱን፣ ምክንያቱም ምናልባት account ኣችሁ or Gmail ኣችሁ ቢሰረቅ ቀጥታ PayPal ላይ ያላችሁን ብር ትዘርፋላችሁ። ስለዚህ never ነው ማለት ያለባችሁ። እዚህ ጋር human መሆናችሁን ታረጋግጣላችሁ። እንደቀደሙ your email has been confirmed። እንደምታዩት በተሳካ ሁኔታ PayPal ኣችን ተከፍቷል ማለት ነው። እንደምታዩት እዚች ጋር right ያደርግልናል። አሁን እንጠብቃለን። Click አድርገን እንየው። እዚህ ጋር አንዴ click እናደርጋታለን። ይኸው እንደምታዩት click አድርጎልን right ምልክት ሰጥቶናል ማለት ነው። እንደምታዩት ዋናው ይሄ ነበረ። እዚህ እንጨርሰናል። ሌላኛው profile picture add እናደርጋለን። እኔ PC ላይ ነው ይሄን የማሳያችሁ። ስለዚህ ከ PC ላይ አንድ ፎቶ መርጬ የአሪፍ ምላትን የራሴ ፎቶ አለች፣ እሷን መርጬ ያስገባለሁ ማለት ነው። እናንተም ደግሞ በስልካችሁ ከሆነ ማስገባት ትችላላችሁ። በስልካችሁም በጣም ተመሳሳይ ነው። የተለየ ነገር ምንም አይነት ነገር የለውም። እዚህ ልክ እንደዚህ አይነት ነገር ነው የሚያመጣላችሁ። ልክ እንደዚህ መክፈት ትችላላችሁ። Use this photo እለዋለሁ። እዚህ add ያደርግልኛል ማለት ነው። ከዛ እዚች ጋር ሁለት ይሆንልኛል። እንደምታዩት ከላይ ከስር right right አድርጎ ከላይ ደግሞ ያላረኳቸውን ወይም ያልጨረስኳቸውን አስቀምጦልኛል። Link ማድረግ ነው ማለት ነው። እኔ በሌላ account link አድርጌ ስለጨረስኩ ነው። ማለትም በራሴ በትክክለኛው account ኤ በስልኬ ከፍቼ ጨርሻለሁ። ስለዚህ እሱን ደግሞ አሳያችኋለሁ ማለት ነው። አሁን ይሄ በ PC ያችን ሙሉ ለሙሉ ጨርሰናል። ቀጣይ ከ Bybit Mastercard ጋር link ማድረግና እንዲሁም ደግሞ በስልካችሁ app ኡ ማውረድ ነው። እኔ በሁለቱንም ስለጨረስኩ የጨረስኩበትን account አሁን ላሳያችሁ ማለት ነው። አሁን ስልኬ ላይ PayPal ን እከፍታለሁ ማለት ነው። እዚች ጋር PayPal አለች፣ ቻት PayPal፣ እሷን አንድ ጊዜ click አድርጌ አሁን ከፍታታለሁ ስልኬ ላይ። ከዛ እንደምታዩት አሁን PayPal እየከፈተልኝ ነው ማለት ነው። ተመሳሳይ ሁኔታ ነው። ቅድም እንዳልኳችሁ ምንም የተለየ ነገር የለውም። በስልካችንም በ PC ያችንም ልክ እንደዚህ መክፈት እንችላለን ማለት ነው። ከዛ እንደምታዩት የራሴን account አሁን እያሳየኝ ነው። PayPal ላይ ያለኝን ቅድም verify ያደረግኩት ማለት ነው። ትክክለኛውን account ኤን የራሴን እያሳየኝ ነው። እንደምታዩት interface ኡ ይህንን ይመስላል በስልካችሁ ሲሆን ማለት ነው። ይህንን ለማድረግ download የምታደርጉበትን ትክክለኛውን link አስቀምጥላችኋለሁ ማለት ነው። እስከ እንደምታዩት እንግዲህ ሙሉ ለሙሉ የሚሰራ account ነው ማለት ነው። ስለዚህ PayPal እንዲህ ለመክፈት በስልካችሁ application ኑን ለማውረድ Play Store ላይ አታገኙትም። Application ኑንም ለማግኘት ኢትዮ መኒ የሚል የቴሌግራም ቻናል አለኝ። እዛ ውስጥ በመግባት link ኡን description ላይ አስቀምጥላችኋለሁ። የቴሌግራም እዛ ውስጥ ገብታችሁ PayPal ኡን download በማድረግ መጠቀም ትችላላችሁ ማለት ነው። ታተላችሁኝ አመሰግናለሁ ማለት ነው። ምናልባት ያልገባችሁ ነገር ካለና ያስቸገራችሁ ነገር ካለ comment ላይ ጻፍልኝ። እንዲሁም ደግሞ ይህን channel subscribe አድርጉ፣ የቴሌግራም channel ኤን join አድርጉ። እንዲሁም ደግሞ ይሄን ቪዲዮ ከተመቻችሁ like ማድረግ እንዳትረሱ ማለት ነው። Subscribe በማድረግ የዚህ የ YouTube channel ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስክንገናኝ ቻው።